ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ጊዜ በለጠ። የእነ አቶ ዮሐንስ ባያሌው የዋስትና ጥያቄ ውድቅ ተደረገ። የአማራ ክልል ምክር ቤት አባል አቶ ዮሐንስ ባያሌው አንደኛ ተከሳሽ በሆኑበት የክስ መዝገብ ስር የሕዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ፣ የአዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገርን ጨምሮ የጋዜጠኞችና የሌሎችም የክስ መዝገብ የሚመራው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ተከሳሾቹ ያቀረቡትን የዋስትና ጥያቄ ውድቅ አድርጎታል። የተከሳሾቹን የክስ መቃወሚያ ለማድመጥ ደግሞ ተለዋጭ ቀጠሮ መስጠቱን ከጠበቆቻቸው አንደኛው ጠበቃ ሰለሞን ገዛኸኝ ተናግሯል። የኢህአፓ ፕሬዝዳንት ፕሮፌሰር ዝናቡ አበራን ጨምሮ በአዋሽ አርባ ታስረው ቆይተው ወደ አዲስ አበባ የተዛወሩ 9 ሰዎች በገንዘብ ዋስትና ከእስር እንዲለቀቁ ፍርድ ቤት ሰኞ ዕለት የወሰነ ቢሆንም ፌዴራል ፖሊስ ይግባኝ በመጠየቁ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለአርብ ቀጠሮ ሰጥቷል። የኢህአፓ ተቀዳሚ ምክትል ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት እንዳሉት ፍርድ ቤቱ የዋስትና መብታቸው እንዲከበርላቸው የወሰነላቸው 9 ሰዎችን ከእስር እንዲወጡ ለዋስትናው የተጠየቀውን ገንዘብ ከፍሎ ነበር ብሏል። በሌላ በኩል በእነ ዶክተር ወንዶሰን አሰፋ መዝገብ የተከሰሱ ሰዎች ልደታ ከፍተኛ ፍርድ ቤት ቀርበው የነበሩ ሲሆን አቃቢ ሕግ ያቀረበውን ክስ አሻሽሎ እንዲቀርብ በሚል ለሐምሌ 5 ቀን 2016 ዓ.ም ቀጠሮ መስጠቱን ጠበቃ ሰለሞን ገዛኸኝ ተናግረዋል። ለበርካታ ወራት በእስር ላይ የነበሩ ጋዜጠኞችን ጨምሮ ከሰብአዊ መብት ተሟጋቾች መካከል የተወሰኑትን መፍታታቸውን በበጎ እንደሚመለከተው የገለጸው የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል መንግስት የተፈጻሚነት ጊዜው ባበቃው የአስቸኳይ ጊዜ አዋጅ ምክንያት አለ አግባብ በሰብአዊ መብት ስራዎች ምክንያት በእስር የሚገኙትን ጋዜጠኞችን ጨምሮ የሰብአዊ መብት ተሟጋቾችን በሙሉ እንዲፈታና ሀሳብን በነጻነት የመግለጽና ሌሎች መሰረታዊ መብቶች እንዲከበሩ የሚያስችል የፖለቲካ የሲቪክ ምህዳር እንዲፈጥር የድርሻውን እንዲወጣ ሲል ባወጣው መግለጫ ጠይቋል። በአዋጁ በተጀመረው የቤት ኪራይ ውል አከራዮች ከፍተኛ ጭማሪ እያደረጉ መሆኑ ተከራዮችን እያስጨነቀ እንደሚገኝ ሪፖርተር በዘገባው ገለጸ። በተከራይ አከራይ መካከል ስምምነት ከሌለ አንመዘገብም። የቤቶች ልማትና አስተዳደር ቢሮ የአዲስ አበባ ከተማ አስተዳደር የቤት ኪራይ ውል ምዝገባ በሁሉም ወረዳዎች ማካሄድ ከጀመረ በኋላ አከራዮች ከፍተኛ ዋጋ ጭማሪ እያደረጉ በመሆናቸው ተከራዮች ከአቅማቸው በላይ መሆኑንና መጨነቃቸውን እየገለጹ ነው። መንግስት የመኖሪያ ቤት የኪራይ ዋጋ መናርን ለማስተካከል በመጋቢት ወር 2016 ዓ.ም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ማጽደቁ ይታወሳል። አዋጁ የተመዘገበ የቤት ኪራይና ውል የተፈጸመበት የኪራይ ዋጋ ለ2 ዓመት የጸና ይላል። በአዋጁ መሰረት የከተማ አስተዳደር የውል ምዝገባ ማካሄድ የጀመረ ሲሆን ምዝገባው በአንድ ወር ውስጥ እንደሚጠናቀቅም ተመልክቷል። ይሁንና በርካታ አከራዮች ለሚቀጥሉት 2 ዓመታት የኪራይ ዋጋ መጨመር አንችልም በማለት አሁን ከፍተኛ የኪራይ ዋጋ ጭማሪ እያደረጉ መሆናቸው ተገልጿል። እስከ ቅርብ ዓመታት ድረስ ግብርናን በአብዛኛው ለአርሶ አደሮች ወይም በትምህርታቸው ብዙ ላልገፉ ሰዎች መሰጠቱና እጅግ ኋላ ቀር በሆነ መሳሪያ ሲከናወን ቆይቷል ተብሏል። የሀገሪቱ የጀርባ አጥንትና የአብዛኛው ማህበረሰብ የገቢ ምንጭ የሆነው የግብርና ዘርፍ ከኋላ ቀር የአመራረት ዘዴ ወጥቶ ወደ ዘመናዊ የአመራረት ዘዴ እንዲሸጋገር ብዙ ስራዎች እየተሰሩና አሁንም እየተሰሩ እንደሆነ ተገልጿል። ይሁን እንጂ ዛሬም ቢሆን አጥጋቢና የተሻለ ደረጃ ደርሷል ለማለት ብዙ ጉዳዮች ይቀሩታል። በዘርፉ የተማሩ ሰዎች ወደ ስራው ጠለቅ ብለው በመግባት መስራታቸው ምርታማነትን ለማሳደግ የተለያዩ ጥናትና ምርምሮች መደረጋቸው፣ ቴክኖሎጂን ለመጠቀም የሚደረጉ ሙከራዎች ወደ ዘመናዊ ግብርና ለመግባት ያለው ግስጋሴ የሚያመላክቱ ናቸው ተብሏል። ዛሬም ሳበሬው ተከተል ገበሬው የሚለው የዋለ ያደር አሰራርን አለመቀየሩ ይልቁንም ጊዜና ጉልበትን በሚቆጥቡ ማሽኖች አለመተካቱ ስራውን አድካሚ እንዲሆን ማድረጉ ብዙ መሰራት ያለባቸው ጉዳዮች እንዳሉ አመላካች ነውም ተብሏል። ምንም እንኳን ዘመኑ ያፈራቸው የግብርና መሳሪያዎች በበቂ ሁኔታ ባይገኙም ወጣቶች ወደ ዘርፉ ፊታቸውን በማዞር በዶሮ እርባታ፣ በከብት ማርባትና ማደለብ፣ በንብ ማነብና በሰብል ልማት መሳተፋቸው ለግብርናው ዘርፍ መነቃቃት እንዲፈጥር እያደረገ ነው ተብሏል። ተምሮ የመንግስት ስራን ይጠብቅ የነበረ ወጣት ያደረገበትን ግብርና በማዘመን የስራ ውጤታማነቱ አጠራጣሪ አይሆንምና የተማሩትን በተግባር ለማሳየት ወደ ግብርናው የሚገቡ ወጣቶችን ማበረታታትና የተሻለ ነገር እንዲያመጡ ማሳየት የሁሉም ባለድርሻ ኃላፊነት ነው። ዘርፉን ለማሳደግና ለማዘመን መንግስትን ጨምሮ የተለያዩ ተቋማት በተለይ ወጣቶችን የሚያበረታቱ ውድድሮችን፣ ሽልማቶችንና የተለያዩ ማበረታታዎችን ሲያደርጉ ይስተዋላሉ ተብሏል። የውጭ ዜና። የአሜሪካ ጦር ኃይል ባለፉት 24 ሰዓታት 8 የሁቲ አማጽያን ድሮኖችን ማውደሙን አስታወቀ። አማጽያኑ በበኩላቸው ቀይ ባህር ላይ የሚሳኤል ጥቃት ያደረሱበትን ንብረትነቱ የግሪክ የሆነ መርከብን ሳይሰጥም እንዳልቀረ ተሰምቷል። የአሜሪካና የብሪታንያ ጥምር የጦር ኃይሎች በኢራን እንደሚደገፉ የሚነገርላቸው የሁቲ አማጽያን ወታደራዊ ይዞታዎች ላይ የተቀናጀ ጥቃት እያደረሱ መሆኑን ገልጸዋል። አማጽያኑ እስራኤል በጋዛ ሰርጥ እያደረገች ያለውን ወታደራዊ ዘመቻ በመቃወምና ለፍልስጤማውያን አጋርነታቸውን ለማሳየት በቀይ ባህር መርከቦችን ኢላማ ያደረገ ጥቃት ማድረስ ከጀመሩ ወራት ተቆጥረዋል። የማዕከላዊ ጥምር ጦር በየመን አማጽያን ወታደራዊ ይዞታዎች ላይ አደረስኩ ባለው ወታደራዊ ጥቃት በመርከቦች ላይ ጥቃት ለማድረስ የተዘጋጁ 8 ድሮኖችን ማውደሙን ገልጿል። ይህ በእንዲህ እያለ አማጽያኑ በበኩላቸው በቀይ ባህር ላይ የድንጋይ ከሰል ጭኖ ሲጓዝ በነበረ የግሪክ መርከብ ላይ ጥቃት ካደረሱ በኋላ መርከቡ የመስጠም አደጋ ሳይጋረጥበት እንዳልቀረ ተዘግቧል። የብሪታንያን የንግድ መርከቦች ስምሪት እንዳስታወቀው ደግሞ ሰኔ 5 ቀን 2016 ዓ.ም ጥቃት የደረሰበት መርከቡ መስጠም ጀምሯል ብለዋል። በመርከቡ ላይ ጥቃት ሲሰነዘርበት በሞተር ክፍል ውስጥ የነበረ አንድ ሰው የደረሰበት አለመታወቁም በዘገባው ተመልክቷል። ንብረትነቱ የብሪታንያ የሆነው የንግድ መርከብ ባለፈው የካቲት ወር በአማጽያን ጥቃት ከደረሰበት በኋላ የሰጠመ የመጀመሪያ መርከብ ነበርም ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።